በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንደወደደ መጠን ዛሬ እንማርበታለን ብዬ ማነሳው ጉዳይ በማቴዎስ ወንጌል ምዕራፍ 7 ቁጥር 5 ኦ መደልው ቅድመ አውፅእ ሠርዌ እምውስተ ዓይንከ፣ አንተ ግብዝ፣ ቅድሚያ ከዓይንህ ያለውን ምሰሶ ወይም ሰረገላ አውጣ፣ ከዚያ በኋላ ከባልንጀራ ላይ ያለውን ጉድፍ ታወጣ ዘንድ አጥርተህ ታያለህ የሚል ኃይለ ቃል ነው መነሻ የምናደርገው። የትምህርቱ ዓላማ ብዙ ጊዜ እንዳለመታደል ሆኖ ትችትና የሰዎችን መመልከት፣ እኛን ጻድቅ አድርገን ሌሎችን የመኮነን ሁኔታ ይጎላብናልና ከጾሙም አንጻር የቅዱስ ዮናስ ነቢይ የነነዌን ታሪክ እዚህ ጋር አገናኝተን ለማየት እንሞክራለን። ቅድሚያ ራሳችንን እንይ። የነነዌ ጾም በሀገር የተሰየመ ጾም ነው። እንደምታውቁት የነነዌ ሀገር እግዚአብሔር ሀገር ነች። እኛ ደግሞ ያለነው ቅድስት በሆነችው በኢትዮጵያ ሀገራችን ነው። ቅድስት ኢትዮጵያ ግን እንደ ድሮው ቅድስት ሆና ሕዝቦቿም እግዚአብሔርን ብቻ በማምለክ በሕጉ በአምልኮ የጸኑ ናቸው ወይ? እሱ ሌላ ጥያቄ ያመጣል። ስለዚህ በሀገራችን መኮፈስ አይገባንም። እኛን እንይ። ነነዌ ምን አደረገች ካልን በአንድ ቀን ስብከት ወደ እግዚአብሔር ተመለሰች። መዓቱን በምሕረት እንዲቀይርላት ከሊቅ እስከ ደቂቅ ከገዢ እስከ ተወራጅ አንድ ሆና የጾመች እግዚአብሔርን የለመነች በአንድ ስብከት፣ በአንድ ቀን ስብከት መለሰች ሀገር ነች። አሁን እኛ ከተቀደሰችው ሀገር ሀገራችን ሀገረ እግዚአብሔር ኢትዮጵያ እንላለን እንጂ ስንት ጊዜ ነው የተሰበክነው? ስንት ጊዜ ተሰብከናል? ስንት መምህራን ሰብከውናል? ህይወታችን መምህራን ተመላልሰዋል። እና ያንን ያህል ብንሰበክ ግን የእግዚአብሔር ገጸ ምሕረቱ እንዲመለስልን ማድረግ አልቻልንም። በእርግጥ እንደ ሀገር ተጠቃለን አለመጥፋታችን እንጂ እሱም በእግዚአብሔር ቸርነት ከነነዌ የበለጠ ኃጢአት ሰርተናል እንደ ሀገር። ስለዚህ ነነዌን የምንኮንንበት ምንም ምክንያት የለም። የመጀመሪያው እሱ ነው። ስለዛ ነው መጀመሪያ የራስን ሰረገላ የራስን ምሰሶ እይ፣ የራስን ኃጢአት እይ፣ ተመልከት የሚለው። ሁለተኛው ነቢዩ ዮናስ ምን እንላለን? ከእግዚአብሔር ሊያመልጥ ኮበለለ እንላለን አይደል? እንዳለመታደል ሆኖ በጎ በጎውን ብዙ ጊዜ አናነሳም። ለምሳሌ አዳም አባታችን በደለን፣ ከገነት አስወጣን፣ ወደዚህ ምድር እንድንወርድ አደረገን፣ ከእግዚአብሔር ያጣላን የመጀመሪያ ሰው ብለን አዳምን ሔዋንን ስንኮንን ነው የምንኖረው። ብዙ ጊዜ የተሰበክንበት መጠን የተማርንበት መጠንም እንደዛ ነው። እኛም ቢሆን ሰባኪያን ተነስተን አዳም ባጠፋው ጥፋት እንዲሆንን የሚለውን እናጎላዋለን። በአዳም ምክንያት እንደገና አልተወለድንም። ከአዳም ዘር በተገኘች ከቅዱስ በተወለደ በኢየሱስ ክርስቶስ እንደገና ሰው አልሆንም፣ እንደገና አልተወለድንም። ስለዚህ በአዳም ብንሞትም በአዳም ሰው ሆነናል። በሔዋን ምክንያት ብንሞትም እንደገና በዳግሚት ሔዋን በቅድስት ድንግል ማርያም፣ ሔዋን ባስገኘቻት በድንግል ማርያም ሰው ሆነናልና አዳም ሔዋን ሁልጊዜ በጥንታቸው ብቻ ሊነሱ አይገባም ማለት ነው። እኛ ብንሆንስ ከዚያ እናደርግ እንችል ነበር በዚያን ጊዜ ማለት ነው። እኛ ብንሆንስ አስቡት። በእርግጥ ኃጢአቱን እያበረታታ ነው አይደለም፣ ግን በጎ ነገራቸው ይበዛል። መጽሐፍ ቅዱስ ደግሞ እንደ ጥፋትነቱ እውነትን ጽድቅን እንደ ጽድቅነቱ ይጽፋል። የማያዳላ መጽሐፍ ነው። ለዛ በደለ ይላል፣ አዳም ደግሞ እንደገና ንስሐ ገባ ይላል። ቅዱስ ጴጥሮስ በደለ ይላል፣ እንደገና ንስሐ ገባ ይላል። ዳዊት በደለ፣ ሰሎሞን በደለ ይላል፣ የበደሉትን ያቀርባል። እንደገና ደግሞ ንስሐ ገብተው የእግዚአብሔር ባለመዋል ሲሆኑ ደግሞ ይነግረናል። ቅዱስ ጳውሎስ አሳደናል፣ እንደገና ደግሞ የእግዚአብሔር ምርጥ ዕቃ ሆነ ብሎ ደግሞ ይነግረናል። እና መጽሐፍ ቅዱስ እውነቱን ነው የሚናገር። እንደ ዓለሙ ነገር አያለባብስም፣ የውሸት አይናገርም፣ እውነቱን ነው የሚናገር። እኛ ደግሞ እውነቱ ሲነገረን ጥፋቱ ላይ ብቻ መንጠልጠል ልማድ ስለሆነብን የቅዱሳን ዛሬ ጥፋታቸው ብቻ የሚታየን ሆኖ የሚሰበከውም የምናዳምጠውም እሱ ብቻ ሆነ እንጂ ዮናስ ነቢይ ከእግዚአብሔር የሸሸው እንደ ሰው ሕሊና በእርግጥ ጥፋት የለበትም። አንተ መሐሪ ነህ፣ በመሐሪነትህ እንደገና ስትምራቸው እኔ ሐሰተኛ ነቢይ ይባላለሁ ነው የመጀመሪያው ሀሳብ። ሁለተኛው ሀሳብ ግን ትንቢተ ነቢያት ከንቱ ይቀራል፣ ነቢያት ይናቃሉ። ከዚያ በኋላ ነቢያት ቢናገሩም አይ እናንተ የምትሉት ሌላ ነው፣ እግዚአብሔር የሚያደርገው ሌላ ነው ይባላሉ ብሎ ነው ማለት ነው። ስለዚህ ስለ ትንቢት ተጨንቆ መሆኑ ደግሞ በጎ ያደርገዋል። አሁን ለምሳሌ እኔ ተነስቼ ክህነትን አታንቋሽሹ፣ ካህናትን አክብሩ ብል ስለ እኔ ክብር ብቻ አይደለም፣ የእኔ ብቻ ስም ነው እንዴ? የእኔ ብቻ ክብር ነው እንዴ? አይደለም። ክብሩስ የሁላችን አይደለም? እኮ የጋራችን ነው። ክህነቱም እኮ የጋራችን ነው። አሁን ከገባን በክህነቱ የምንጠቀም ማን ነን? ሁላችንም ነን። አንዱ ቄስ፣ አንዱ ጳጳስ፣ አንዱ ዲያቆን ይሁን እንጂ ክህነቱ ስልጣኑ የማን ነው? የጋራ ነው። ተጠቃሚነቱ በጋራ ነው የምንጠቀምበት። ብቻችን አልከበርንበትም። ቄስ በመሆናችን መምህራን በመሆናችን ዕዳ ተቀበልን እንጂ ያተረፍነው ነገር ጎልቶ የሚታይ አይደለም። በእርግጥ ጸጋው ብዙ ነው ከሰራንበት፣ እግዚአብሔር የሚሰጠን ጸጋ ብዬ ነው። በስጋ ግን ከሰው የተለየ ሆነን አይደለም እና እንደ ሰው ሰው ነን። ስልጣነቱ ግን መከበር ስላለበት ነው። ስለዚህ ትንቢት ደግሞ በሰዎች ዘንድ ሰዎችም ከዚያ በኋላ ትንቢትን አላምን እንዳይሉ ከማሰብም ጭምር ነው ዮናስ ሊኮበልል የፈለገው። እሺ ኮበለለም ብለን ጥፋተኛ ብናደርገው የኮበለለ ሰው እንደገና ጥፋተኝነቱን አምኖ አምኖ ወደ መርከብ ከወጣ በኋላ በተነሳው ማዕበል ምክንያት እኔ ነኝ ጥፋተኛው ከመርከብ አውጥታችሁኝ ማለቱን አስባችሁታል? ምን ያህል ትሁት እንደሆነ፣ ምን ያህል ኃጢአቱን እንደተገነዘበ። እኛ እኮ ነን በጣም ክፉዎች፣ ኃጢአት ሰርተን ኃጢአት አልሰራንም። እንዲያውም አንዳንድ ጭራሽ ጽድቅ አድርገን ቆጥረነዋል። እሱ ግን ምን አለ? ጣሉኝ እኔ ነኝ በደለኛው። ከየት ይገኛል እንዲህ አይነት ነቢይ? ስለ ሌሎቹ ቤዛ ሲል ጣሉኝ አወጣችሁ የሚል ማለት ነው። እነሱ ግን ቸርነት አድርገውለት አይ ዕጣ እናውጣ አሉ። ዕጣ አወጡ። እንደገና ለሱ ደረሰው። አሁን እውነት ነው አሉና አውጥተው አሉት እያዘኑ። እግዚአብሔር ግን አተረፈው። ደግነት አለው፣ ቸርነት አለው፣ ፍቅር ያለው ለሰው የሚያዝን ነቢይ ነው። ነቢይ ማለት ዝም ብሎ በትዕቢት ብቻ አላስተምርም በሚል የሸሸ ነቢይ አይደለም እና በጎ በጎውን ማየት አስተምህሮቱን ማቅናት ተገቢ ይሆናል ማለት ነው። ተገቢ ይሆናል። ዮናስ ነቢይ ከወጣ በኋላ ደግሞ ሳያቅማማ በነነዌ ሀገር አሳ አንበሪው ከተፋው በኋላ በሠሉስ ዕለት ትትገፈታእ ሀገረ ነነዌ፣ ዕለት በኋላ ነነዌ ትጠፋለች ብሎ ሰበከ። በቀጥታ ገስጾ ሕዝቡን ወደ እግዚአብሔር መለሰ። ዛሬ አስተማሪ ነን የምንለውም ሰዎች ሺህ ጊዜ ሰብከን እንጃ እንግዲህ የምንናገረው ቃለ እግዚአብሔር ነው። በእርግጥ የእኛ ማን ይመስለኛል አርአያነት የጎደለንም ስለሆን ይሆናል። እንዲያው ብዙ ጊዜ ተናግረን አንድ ሰው ግን ያልመለስን ሰዎች አለን። አልመለስንም። በቃ ሰዎችን ወደ እግዚአብሔር ግን አልመለስንም። ሀገርን አላስታረቅንም። ፍቅር፣ ሰላም አላወረድንም። ካለብን መተቸት ካለብን ራሳችንን ነው ማየት ያለብን። ዮናስ በአንድ ቀን ስብከት ነው ነቢዩ ዮናስ ሀገርን፣ ታላቅ ሀገርን ወደ እግዚአብሔር እንድትመለስ ያደረገ፣ ከእግዚአብሔር ያስታረቀ ነው እና በጎው ይበዛል፣ በጎው ይበዛል። በጎውን አይተን ሰዎችን ከመተቸት ወጥተን ራሳችን እንድንመለከት፣ የራሳችን ጉድፍ እንድናወጣ፣ በጾም በጸሎት እንድንበረታ፣ ኃጢአታችን በደላችን እያመንን ቅድሚያ ራሳችንን እየኮነንን ወደ እግዚአብሔር እንድንቀርብ አምላካችን በእውነት ይፍቀድልን። ይቆየን፣ ከጾሙ በረከት ያሳትፈን።